ድሬ ቲዩብ ሚዲያ በጥር ቀን 24 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ዲቦራ ታደሰ ነኝ። በኦሮሚያ ክልል አዲስ የመንግስት ሰራተኞች የስራ ምደባ እየተካሄደ መሆኑ ተገለጸ። በኦሮሚያ ክልል ለመንግስት ሰራተኞች አዲስ የስራ ምደባ እየተካሄደ መሆኑን የክልሉ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ አስታወቀ። የቢሮ ኃላፊ ዶክተር ቢቂላ ሁሪሳ በትናንትናው ዕለት በሰጡት መግለጫ አዲሱ የመንግስት ሰራተኞች ምደባ ያላቸውን አቅም፣ እውቀትና ስነ ምግባርን መሰረት አድርጎ እየተካሄደ መሆኑን አስታውቀዋል። በአዲስ መልክ በተዋቀሩ መስሪያ ቤቶች ውስጥም ሁሉም ሰራተኞች በሚመጥናቸው ስራ ዘርፍ ላይ ተወዳድረው እንዲመደቡ እየተደረገ መሆኑንም ኃላፊው ገልጸዋል። ዶክተር ቢቂላ ሁሪሳ በመግለጫቸው በፖለቲካ መስክ የመጣው ለውጥ ብቻ በሁሉም ደረጃ ያለውን የህብረተሰብ ክፍል ተጠቃሚ ማድረግ ስለማይችል የህዝቡ ፈጣን የሆነ አገልግሎት ለመስጠት የመንግስትን አደረጃጀት ከመሰረቱ ማስተካከል ለአንድ ዓመት በተደረገ ጥናት የመንግስት መስሪያ ቤቶች እንደ አዲስ እንዲደራጁ መደረጉን አንስተዋል። አዲሱ አደረጃጀትም በመንግስት መስሪያ ቤቶች ውስጥ መሰረታዊ ለውጥ ለማምጣት እቅድ ተይዞበት እየተሰራ ነው ብለዋል ኃላፊው። በዚህም የመንግስትና የህዝብን ሀብት በአግባቡ በመጠቀም ህዝቡ ቀልጣፋ አገልግሎትን በቅርበት እንዲያገኝ ለማድረግ ትኩረት ተሰጥቶት እየተሰራ መሆኑን ገልጸዋል። በአሁኑ ወቅትም እንደ አዲስ በተደራጁ የመንግስት መስሪያ ቤቶች ውስጥ አቅምን፣ እውቀትን፣ ችሎታንና ስነ ምግባርን መሰረት በማድረግ እንዲሁም ግልጽና ታማኒ በሆነ መልኩ የሰራተኞች ምደባ እየተካሄደ መሆኑን ዶክተር ቢቂላ አስታውቀዋል። እየተካሄደ ባለው የሰራተኞች ምደባ ማንኛውም ሰራተኛ ከመንግስት ስራ ውጪ እንደማይሆን የገለጹት ኃላፊው ሰራተኞች በአግባቡ እንዲሰሩና ውጤታማ በሚያደርጋቸው የስራ መስክ ላይ እንደሚመደቡም ገልጸዋል። ማንኛውም ሰራተኛ ከስራ ውጭ ልሆን እችላለሁ የሚል ስጋት ሊገባው አይገባም ያሉት ዶክተር ቢቂላ ምደባው እስኪጠናቀቅ ድረስም ባሉበት ሆነው በትዕግስት እንዲጠባበቁ መልእክት አስተላልፈዋል። አዲሱ የመንግስት ሰራተኞች ምደባ እስከ ጥር 30 2011 ዓ.ም ባለው ጊዜ ውስጥም እንደሚጠናቀቅም ገልጸዋል። በአዲሱ ምደባ መሰረት የሚመደቡ የመንግስት ሰራተኞችም በአዲስ መንፈስ ለህዝቡ ቀልጣፋ አገልግሎት መስጠት በሚችሉበት አቅጣጫ ላይ ስልጠና ከተሰጠ በኋላ ወደ ስራ የሚገቡ መሆኑንም አክለው ገልጸዋል ሲል ኤፍቢሲ ዘግቦታል።